ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተክርስቲያን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሰናይት ባንተ ነኝ። ወደ ቀዳሚ ዜናችን ስናልፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ለብፁዕ አቡነ ሳሙኤል የምስጋና መርሃ ግብር ተከናወነ። የምስጋና መርሃ ግብሩ የተካሄደው ብፁዕነታቸው በአዲስ አበባ ሀገረ ስብከት ስራ አስኪያጅ በነበሩበት ወቅት ላበረከቱት አስተዋጽኦ መሆኑም ተገልጿል። ያረካል አድማሱ።
የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ብፁዕ አቡነ ሳሙኤል የሀገረ ስብከቱ ሊቀ ጳጳስ በነበሩበት ጊዜ ላበረከቱት አስተዋጽኦ የእውቅናና የምስጋና መርሃ ግብር አካሂደዋል። በእውቅናና ምስጋና መርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተገኝተዋል። በተመሳሳይ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን እና የቤቶች አስተዳደር ልማት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በመርሃ ግብሩ ተሳትፈዋል። ቅዱስ ፓትርያርኩ በዚሁ መሰናዶ ባስተላለፉት መልእክት ዘመን ተሻጋሪ ሥራ ለሚሠራ ዕውቅና መስጠት ተገቢ መሆኑን ጠቁመዋል። ቅዱስነታቸው ጊዜው ቢረዝምም የብፁዕ አቡነ ሳሙኤልን በጎ ሥራዎች አስታውሳችሁ ዕውቅናና ምስጋና መርሃ ግብር በማሰናዳታችሁ ትመሰገናላችሁ ሲሉም አክለዋል።
በእውነቱ ለወደፊቱም ብርታት የሚሰጥ ስለሆነ ሌሎቹም አባቶች፣ ወንድሞች፣ እህቶች ሁሉ እኔስ ምን ልስራ ያሰኛቸዋል። ስላለሰራ ሁሉ ምስጋና ካቀረብንለት ይበረታታል፣ ለስራም ይሽቀዳደማል። ስለዚህ ይህ የተደረገው የምስጋናና የእውቅና ጉባኤ በእውነቱ በጣም እጅግ የሚያስደንቅ ነው፣ የሚያስመሰግን ነው እና ይህንን አስታውሳችሁ ይህንን መስራታችሁ በእውነቱ እጅግ የሚያስመሰግናችሁ ነው። እግዚአብሔር ይባርካችሁ። ለሁሉም ለእንደዚህ አይነቱ ሰራተኞች እንደዚሁ እውቅናና ምስጋና መስጠት ያበረታታል፣ ቤተክርስቲያንን ያሰፋል። ሕዝቡም እኔስ ምን ላድርግ በሚል መልካም ቅናት ይንቀሳቀሳል፣ ይሰራል፣ ያገለግላልና ይህ ለሁሉም እንደዚሁ ማነቃቂያ ማድረግ እጅግ አስፈላጊ ነው።
ብፁዕ አቡነ ሕርያቆስ የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ በበኩላቸው ብፁዕ አቡነ ሳሙኤል ሀገረ ስብከቱ ዛሬ ያለውን ቅርጽ ያስያዙ መሆናቸውን ገልጸዋል።
ብፁዕ አባታችን ብፁዕ አቡነ ሳሙኤል አብዛኛውን 99.9% በሚባል ሁኔታ በዚህ ሀገረ ስብከት ያለውን ስራ በሙሉ የሰሩት ብፁዕነታቸው ከስራ ባልደረቦቻቸው ወይንም ከልጆቻቸው ጋር በመሆን ነው። በዚህ አዳራሽ ውስጥ ያለውን ከምንጣፉ ጀምሮ እስከ ጣሪያ ድረስ፣ ከተቀመጥንበት ወንበር ጀምሮ እስከ መነጋገሪያ መሳሪያ ድረስ የእያንዳንዱን ክፍል ቢሮ ከላይ እስከ ታች ያለውን ሁሉንም አስተካክለው አቃንተው ያስረከቡ፣ ቀድሞ የነበረውን በጣም ኋላ ቀር አሰራር አዘምነው ቤተ ክርስቲያንን በተሻለ የስራ ጥራት እንድትመራ ያደረጉ፣ ሁልጊዜም የማይረሳ ስራ የሰሩ ታላቅ አባት ናቸውና ወደፊትም ከሀገረ ስብከታችን ጎን በመቆም አብረው እያገዙን እንደምንሻገር ተስፋ እናደርጋለን።
የምስጋናና የእውቅና መርሃ ግብሩ የተሰናዳላቸው ብፁዕ አቡነ ሳሙኤል ደግሞ የገዳማትና አድባራት አስተዳዳሪዎች የመሰናዶው ሐሳብ የእናንተ ቢሆንም ብፁዕ አቡነ ሕርያቆስ መርሃ ግብሩ እንዲሰናዳ በመፍቀዳቸው አመሰግናለሁ ብለዋል።
ይህንን ለእኔ ያደረጋችሁትን ሁሉ የሚገባኝ ነው ብዬ አላምንም።
በአንድ በኩል ብፁዕ አቡነ ሕርያቆስን አመሰግናለሁ። ለምንድን ነው ብፁዕነታቸውን ማመሰግነው? ከእሳቸው በፊት ብዙ አባቶች አልፈዋልና። ስለዚህ የእናንተ ጥያቄ፣ የእናንተ በጎ ፍላጎት፣ የእናንተ መልካም ሀሳቢነት ቢኖርም የሀገረ ስብከቱ ዋና ሊቃነ ጳጳሳት የነበሩ መፍቀድ ስለነበረባቸው ይመስለኛልና ብፁዕነታቸውን ከልብ አመሰግናለሁ።
መርሃ ግብሩን ያሰናዱት የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በተወካያቸው በኩል ባስተላለፉት መልእክት በሕይወተ ሥጋ ያሉ ብፁዓን አባቶችን ማመስገን የሚገባ መሆኑን ጠቁመዋል።
መጽሐፍ እንዳዘዘው ክብር ለሚገባው ክብርን የመስጠት ልማድ በቤተ ክርስቲያናችን በተደራጀ ሁኔታ እንዲኖር ለማስቻል የታለመ መርሃ ግብር ነው። ይኸውም በአዲስ አበባ ሀገረ ስብከት ስር የምንገኝ የገዳማትና አድባራት አስተዳዳሪዎች ዘወትር በየሕሊናችን ይመላለስ የነበረ ነገር ግን ከሀሳብ ባለፈ ወደ መሬት በማውረድ ትርጉም ያለው ስራ መስራት አለብን በማለት የሀሳቡ አመንጪዎች እኛና እኛው ብቻ በመሆን ለቤተ ክርስቲያናችን ታላላቅ ተግባራትን ፈጽመው አረፍተ ዘመን ገጥቷቸው ያለፉ አባቶቻችንን ዋጋ ከፋዩ እግዚአብሔር አምላካችን በምስጋናና በክብር ወንበር እንደሚያሳርፋቸው የታመነ ቢሆንም በሕይወት ያሉ ስራ የሰሩና እየሰሩ የሚገኙ አባቶችን እውቅናና ክብር ሊሰጣቸው ስለሚገባ በተቀበልነው አዲስ ዓመት ይህንን የዓመታት የሀሳብ ቋጠሮ በመፍታትና ወደ ተግባር በመለወጥ ለአንድ ታላቅ ብፁዕ አባት ይህ የምስጋናና የእውቅና መርሃ ግብር እንዲዘጋጅ ሆኗል።
የእውቅናና የምስጋና መርሃ ግብር የተካሄደላቸው ብፁዕ አቡነ ሳሙኤል የአዲስ አበባ ሀገረ ስብከትን ከ1995 ዓ.ም እስከ 1997 ዓ.ም በዋና ሥራ አስኪያጅነት፣ ከነሐሴ 20 ቀን 1997 ዓ.ም እስከ 2001 ዓ.ም ደግሞ በሊቀ ጳጳስነት መምራታቸው ይታወሳል።
ብፁዕ አቡነ ዕንባቆም የገዳማት አስተዳደር መምሪያ ሊቀ ጳጳስ በመምሪያው ኃላፊዎች የእንኳን ደህና መጡ አቀባበል ተደረገላቸው። እሌኒ ክፍሌ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገዳማት አስተዳደር መምሪያ ሊቀ ጳጳስ ብፁዕ አቡነ ዕንባቆም የቅዱስ ሲኖዶስን ውሳኔ ተከትሎ ወደ ተመደቡበት የገዳማት አስተዳደር መምሪያ ሲያቀኑ በጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ ኃላፊዎች አቀባበል ተደረገላቸው። መስከረም 5 ቀን በነበረው በዚህ አቀባበል የገዳማት መምሪያ ኃላፊዎችና የገዳማት አበምኔቶችና መምኔቶች ተገኝተዋል። ብፁዕነታቸው በዕለቱም በተደረገላቸው የእንኳን ደህና መጡ አቀባበል አመስግነው ባስተላለፉት መልእክት የገዳማት አስተዳደር መምሪያ ዘርፈ ብዙ ስራ ያለው እንደመሆኑ ኃላፊነቱም ቀላል የሚባል አይደለምም ብለዋል።
እንግዲህ ሁላችሁም በያላችሁበት ሁላችሁም ኃላፊዎች ናችሁ፣ መሪዎች ናችሁ። እንግዲህ የእኛም ኃላፊነት እንግዲህ የተሰጠን ኃላፊነት ቀላል አይደለም። በውጭ ስናየው እንዲያው ቀላል መስሎ ይታያል እንጂ አሁን በጥቅሱ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማእረሩሰ ብዙኅ፣ አዝመራው ብዙ ነው። ሰአልዎ ለባለ ማእረር ነው። የአዝመራውን ባለቤት ለምኑት፣ ከመ ይወስክ ገባረ ለማእረሩ፣ ለአዝመራው ሰራተኛ ይጨምር ዘንድ የሚል ኃይለ ቃል ነው።
ይሁንና መገኛቸው ገዳም እንደመሆኑ ገዳማቱን ለማገልገል መመደባቸው በእጅጉ ደስ እንዳሰኛቸውም ገልጸዋል።
ቅዱስ ሲኖዶስ በመንፈስ ቅዱስ ተመርቶ በዚሁ መድቦኛል። እኔ በእውነቱ ስሰማ ደስተኛ ነኝ። ምክንያቱ እኛም የተገኘነው ከገዳም ስለሆነ አሁንም መልሶ ገዳማትን መላላክ ማገልገል ለአባቶች ለእናቶች ሀሳብን ተቀብሎ ሀሳብን ደግሞ ለሚመለከተው አቅርቦ መፈጸም ማስፈጸም እንግዲህ ኃላፊነት ተጥሎብናል።
ከወቅታዊ ሀገራዊ ሁኔታ ጋር ተያይዞ ገዳማትና መነኮሳት በከባድ ችግር ውስጥ እያለፉ መሆናቸውንም ጠቅሰዋል።
በገዳማቱ ዛሬ ብዙ ችግር ይታያል። ብዙ አባቶች እናቶች ከገዳም እየፈለሱ የሚያዳምጣቸው እያጡ የሚሰማቸው እያጡ አቤት መያያጡ በየጊዜው እንሰማለን፣ እናያለን። የተዘጉ ገዳማትን አይተናል። መቼም አሁን እዚህ መዘርዘር ባይቻል ብዙ ገዳማት ተዘግተዋል።
ብፁዕነታቸው ዛሬ ላይ የገጠማቸውን የጤና እክል መኖሩንም ጠቅሰው በተቻላቸው የተሰጣቸውን ኃላፊነት ለመወጣትና ገዳማቱን በተሻለ ለማገዝ ከቅዱስ ሲኖዶስ ጀምሮ እገዛ እንደሚያሻም ጠቁመዋል።
ቤታችን ከዚሁ እንግዲህ ስጋ ሰጥቶ ቢላዋ መንሳት የሚባል አለና እኛ እዚህ ላይ ካስቀመጡን፣ ከላይ ያሉት ካገዙን፣ በበጀትም በተለያየ መልኩ አስፈላጊው ነገር ከተደረገ በእውነቱ እንግዲህ ለተልእኮ እግዚአብሔር ይህንን በሽታዬን ካራቀልኝ፣ ትንሽ አሁን የልብ ድካም አለብኝ፣ ስሜቴ ቀላል አይደለም ውስጥ ያለውና አንደበቴ እንኳን ማውጣት እየተቸገርኩ ነው። ጤና ከሰጠኝ በእውነቱ ቦታ አይወስንም ብዬ ተስፋ አድርጋለሁ።
በቀደመ የደቡብ ኦሞ ቆይታቸው በአስቸጋሪ የመንገድ ጉዞ ውስጥም ስራ መሰራቱን ጠቁመው ዛሬም እግዚአብሔርን አስቀድመን ከሰራን ውጤታማ እንሆናለንም ብለዋል።
መንገድ በሌለበት ጊዜ ያን ሁሉ በረሃ ጫካ ውስጥ እያደርኩ ነበር። አሁን ደግሞ እንግዲህ እግዚአብሔር ከፈቀደልን ካስቀመጠን እንግዲህ እግዚአብሔር እሱን ባለቤቱን አስቀድመን እንንቀሳቀሳለን ነው እንቀሳቀሳለን። ችግር ባለበት እሱ ባለበት ለመሄድ እንሞክራለን። እዚህም ቢሮ ሆነን እንግዲህ እግዚአብሔር ያሰራን እንሰራለን። እኛ በቅንነት በበጎነት መነሳሳት ነው። በቅንነት በበጎነት በጸሎት እየተመራን ከሰራን እግዚአብሔር አምላክ ደግሞ በሩን እየከፈተ በሩን ያሳፋልናልና ልጆች ደግሞ የሚከተሉን አናጣም። አሁንም ተስፋችን የለመለመ ነው። እንግዲህ እግዚአብሔር አምላካችን እንግዲህ ይህን አደራችን እንድንወጣ እንዲያው እግዚአብሔር ይርዳን።
የቀደሙ ቅዱሳን አባቶች ቅድስናቸው በድካም ያገኙት መሆኑን ጠቅሰው የእነሱን ፈለግ መከተል እንደሚገባም ብፁዕነታቸው አሳስበዋል።
ጊዜም እስመ በጻማሁ ሕማም ሀለውነ ንበዓለ እግዚአብሔር ነው የተባለውና ወጥቶ ወርዶ ደክሞ አገልግሎ ነው ከቅዱሳን ጋር መሰለፍ የሚቻለው። ስም ይዞ በስም የከበረ የጸደቀም የለም። ሁሉም አባቶቻችን ክብር ጸጋ የተሰጣቸው ታደላቸው በበጎ ስራቸው በመልካም ስራቸው ስለሆነ እንግዲህ እኛም ቢሆን የአባቶቻችን ልጆች እስከሆንን ድረስ እንዲሁ በተቻለ አቅማችን በፈቀደ ይሄን እናደርገዋለን ይሄን አናደርገውም ሳንል እየተወያየን እየተመካከርን እንድናደርገው የሚገባውን ሁሉ እንድናደርግ እግዚአብሔር አምላካችን ይርዳን።
52ኛ ዓመቱን የያዘው ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የ2018 ዓመተ ምህረት የትምህርት ዘመንን ብፁዓን አበው ሊቃነ ጳጳሳት በተገኙበት በጸሎት አስጀምሯል። ሙሉቀን ሐሰን።
የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የ2018 የትምህርት ዘመን ብፁዓን አበው ሊቃነ ጳጳሳት በተገኙበት በጸሎት አስከፈተ። ገዳሙ የትምህርት ማስጀመሪያ መርሃ ግብሩ ላይ በገዳም ውስጥ በአብነት ትምህርት ቤት የቅኔ ትምህርታቸውን ያጠናቀቁ ደቀ መዛሙርት በብፁዓን አበው ሊቃነ ጳጳሳት አስመርቋል። በመርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የበላይ ኃላፊ፣ የምስራቅ የሰሜን አፍሪካ ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በመክፈቻ ፕሮግራሙ ላይ መጋቤ ዕሩይ ቆሞስ አባ ኤልያስ በልሁ የገዳሙ አስተዳዳሪ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የገዳሙ አባቶችና የተማሪዎች ወላጆች፣ መምህራንና ተማሪዎች ተገኝተዋል። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የጥበብ መጀመሪያው እግዚአብሔርን መፍራት ነው በሚል ቃል ቃለ ወንጌል ሰጥተዋል።
የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እውቀት ወይም ጥበብ ከፈጣሪ የተሰጠ ስጦታ መሆኑን ያረጋግጣል። እውነተኛ ጥበብ እውቀት ማከማቸት ብቻ አይደለም፣ ወይም እውነተኛ ጥበብ ፈተና እያለፉ ከክፍል ወደ ክፍል መዘዋወር ብቻ አይደለም። እውነተኛ ጥበብ እግዚአብሔርን ከመፍራት ጋር ያለ እውቀት ነው። ትእዛዙን መጠበቅና በእውቀት በቅንነት መኖር መቻል ነው። በዚሁ መሰረት የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን የመጽሐፍ ቅዱስ ቃል ልዩ አርማ ወይም መለያ ከመጠቀሙ በተጨማሪ በዋናው በር መግቢያና መውጫ ላይ ተጽፎ መታየቱ የግቢው ማህበረሰብ በሙሉ ማለትም ተማሪዎች፣ መምህራንና የአስተዳደር ሰራተኞች እንዲያስተውሉትና በዚሁ ቃል መሰረት እንዲመሩ በማሰብ ነው። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ እንግዶቻችን፣ በርካታ ተማሪዎችን አስተምሮ ወደ ከፍተኛ የትምህርት ተቋም ወይንም ዩኒቨርሲቲ እንዲገቡ ያስቻለ በመሆኑ ለሀገርም ሆነ ለቤተ ክርስቲያን ያደረገው ውለታ ላቅ ያለ ነው።
ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያና የአካባቢው ሀገረ ስብከት ሊቀ ጳጳስ ሕጻናት ንጹሕ አእምሮ ስላላቸው በጥንቃቄ ልንሰራባቸው ይገባል። በዚህ ቦታ አባቶች ብዙ ደክመዋል፣ እኛ ማስቀጠል ይጠበቅብናል ብለዋል።
የሰው ልጅ ይኖራል። የሰው ልጅ ስራውን ያከናውናል። ሕፃናት ይወለዳሉ፣ ያድጋሉ፣ ይማራሉ፣ በእውቀት ይታነጻሉ። ይህም የእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ የሚደረግ የሚከናወን ምንም ስለሌለ እና የዘመናት ባለቤት እግዚአብሔር ይህንን ዘመን ስለሰጠን ከዚሁ ዘመንም ስላደረሰን አምላካችን ስሙ የተመሰገነ ይሁን። ሕፃናት ንጹሕ አእምሮ ያላቸው ናቸው። በንጹሕ አእምሯቸው ንጹሕ የሆነውን እውቀት ለሀገር የሚጠቅም፣ ለወገን የሚጠቅም፣ ለራሳቸውም የሚጠቀሙበት እውቀት ሊማሩ፣ ሊይዙ፣ ሊከተሉ ይገባል። ስለሆነም እንግዲህ አባቶቻችን ቀደምት ባለራዕይ የነበሩ፣ በዚህ ገዳም የነበሩ አባቶቻችን እንደዚሁም ታላላቅ ሰዎች ከንጉሠ ነገሥቱ ጀምሮ ይህንን ገዳም በመመስረት ትምህርት ቤቱንም ጭምር መንፈሳዊም ስጋዊም እውቀት በዚህ ቦታ ሁሉም ሰው እንዲያገኝ ለማድረግ ይህ ቦታ ከመመስረት ጀምሮ ትምህርት ቤቱንም ከመስራት ጀምሮ አባቶቻችን ደክመዋል። ስለዚህ የእነሱ ድካም ደግሞ ዛሬ አብቦ አፍርቶ እንደዚሁ ማየታችን ትልቅ ነገር ነው። ይህ ትምህርት ቤት ብዙ አዋቂዎች የወጡበት፣ ሕፃናት ያደጉበት፣ ለቁም ነገር የደረሱበት ትምህርት ቤት ነው። ተወዳጅ ትምህርት ቤት ነው።
ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የበላይ ኃላፊ በበኩላቸው የእግዚአብሔር መቅደስ ስር በሁለት ሰይፍ የተሳሉ ልጆችን የሚፈራበት ተቋም ውስጥ ልጆችን ማዋል መታደል ነው። ወላጆችና ተማሪዎች በዚህ ደስ ሊላችሁ ይገባልም ብለዋል።
ይህ ትምህርት ቤት እንደምታዩት በመጀመሪያ በእግዚአብሔር ስም የታጠረ፣ ከዛ በኋላ በአባቶች ጠባቂነት የተዋበ፣ በተለያዩ የቤተ ክርስቲያን ሊቃውንት ያማረ ያሸበረቀ፣ የሚያድጉት ሕፃናት ከዓለማዊ እውቀት ጋር የእግዚአብሔርን ጥበብ ሁሉ የሚማሩበት፣ እግዚአብሔርን ፈርተው ሰውን አክብረው እናት አባታቸውን አክብረው በእውቀት በልጽገው ለሀገራቸው፣ ለወገናቸው፣ ለእናት ለአባታቸው እንዲበጁ ትምህርት ቤቱ በእግዚአብሔር ስም እየኮተኮተ በጥበብም ደግሞ ሀገራቸውን የሚያገለግሉበት፣ ቤተሰባቸውን እናትና አባታቸውን የሚረዱበት፣ የጥበብ ፋና የሚሸምቱበት ታላቅ ትምህርት ቤት በአባቶች የተባረከ እግዚአብሔር መቅደስ ስር የተቀመጠ ትምህርት ቤት ስለሆነ በዚህ ትምህርት ቤት የምትማሩ ደቀ መዛሙርት እድለኞች ናችሁ። እንኳን ደስ አላችሁ። ወላጆችም ዛሬ በእግዚአብሔር ስም እየታነጹ እውቀት የሚጠብቁ እውቀት የሚሸምኩ ሕፃናት ልጆቻችሁን በዚያ አምጥታችሁ እዚህ እንዲማሩ ስላደረጋችሁ እናንተም እድለኞች ናችሁ።
የትምህርት ቤቱ ዳይሬክተር አቶ ወርቁ ያለፈውን 3 ዓመት የተምሮ ማስተማር አጠቃላይ ሪፖርት ያቀረቡ ሲሆን ርዕሰ መምህሩ አያይዘው እንዳሉት ልጆች ከዘመናዊ ትምህርት ባሻገር መንፈሳዊ ሕይወታቸው ጠንካራ የመንፈሳዊ ሕይወት እንዲኖራቸው የገዳሙ ትምህርት ቤት በስፋት እንደሚሰራም ገልጸዋል።
ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ሲልጤ አህጉረ ስብከት ሊቀ ጳጳስ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ከ200 በላይ ለሚሆኑ አገልጋዮች ማዕረገ ክህነት ሰጡ። ዲያቆን ቴዎድሮስ።
ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ መስከረም 4 2018 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ከ200 በላይ ለሚሆኑ አገልጋዮች ማዕረገ ክህነትን ሰጡ።
መልአከ አርያም አባ ኃይለ ማርያም በፈቃዱ የቦሌ መድኃኔዓለም ካቴድራል ዋና አስተዳዳሪ። በአዲስ አበባ ሀገረ ስብከት የከምባታና የሀዲያና ስልጤ አህጉረ ስብከት እንዲሁም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ እንዲሁም የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋንዮስ በጋራ ሆነው መጥተው ወደ 200 አካባቢ ዲያቆናት፣ ወደ 13 አካባቢ የሚደርሱ ዲያቆናት ወደ ቅስና ማዕረግ ትናንትናው ዕለት ሰጥተዋል ማለት ነው። በዋዜማው በ3 ምዝገባ ተደርጓል። ከዛ በኋላ ያው በትናንትናው ዕለት ከሌሊቱ 10 ሰዓት ጀምሮ የሲመተ ዲያቆናትና ካህናት ሲከናወን ቆይቷል ማለት ነው። ከአሁኑ ሰዓት ጀምሮ በየዓመቱ መስከረም በመጀመሪያው እሑድ በአዲስ አበባ ሀገረ ስብከት ስር የሚገኙ ዲያቆናት እንዲሁም ካህናት ሲመተ ክህነት ይፈጸማል የሚል መመሪያም በዛው አጋጣሚውን ሰጥተው ነው ይሄ ማለት ነው።
ከተቀበሉ አገልጋዮች መካከልም በአንድ ቤተሰብ አባት ቅስና፣ ሁለት ልጆች ደግሞ ድቁና ማዕረግም ተቀብለዋል። ብፁዕነታቸው ጋርም በመሆን ብፁዕ ኤጲፋኒዎስ የምስራቅ ጉራጌ አህጉረ ስብከት ሊቀ ጳጳስ ማዕረገ ክህነት የሰጡ ሲሆን፣ መጋቤ ስብሐት አብይ ዘለቀ የብፁዕ አቡነ ሕርያቆስ ሊቀ ጳጳስ ልዩ ጸሐፊ፣ መልአከ ብርሃን ሩፋኤል የማነ ብርሃን የቦሌ ክፍለ ከተማ ቤተ ክህነት ስራ አስኪያጅ፣ መልአከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ የቦሌ ደብረ ሳሌም መድኃኔዓለም ካቴድራል አስተዳዳሪ፣ የካቴድራሉ አገልጋዮችም ተገኝተውበታል።
ያው እንግዲህ ቤተክርስቲያን ከሐዋርያት ጀምሮ በቅብብሎሽ የመጣ መንፈሳዊ የአገልግሎት ማከናወኛ ስልጣን ነው። ይሄ ደግሞ እስከ ዕለተ ምጽአት ድረስ ሊቋረጥ የማይችል ስለሆነ በዚሁ አገልግሎት ብቁ የሆኑ በእምነት ትምህርት ቤት የተማሩ ዲያቆናት ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ግብረ ዲቁና፣ አንዳንዶችም ከዚህ ከፍ ሲል መስተጋብእ፣ አርባዕት፣ ሰለስት የመሳሰሉትን የቤተክርስቲያን አገልግሎትና የሃይማኖት ትምህርት ለተማሩ ካህናት ለሚሆኑና ዲያቆናት ለሚሆኑ አገልግሎት እንዲያገኙ በቤተ መቅደስ የሚፈጸመውን ምስጢራት ለመካፈልም ለማካፈልም የግዴታ ቅድሚያ መግቢያ በሩ ክህነት በመሆኑ ይሄ ተገቢ ስለሆነ ይሄ አገልግሎት ያው ጠቃሚና ለወደፊትም ምዕመናን የበለጠ ተጠቃሚ እንዲሆኑ አገልግሎቱን እንዲያገኙ ተደራሽ የሚያደርግ ስለሆነ ትልቅ የአገልግሎት በር ነው ማለት ነው።
ስለ ክህነት ክብርና የሚያስፈልገውን ከፍተኛ ጥንቃቄ ያስታውሱ ዘንድ ዋጋ ላለው ሰማያዊ አገልግሎት ራሳቸውን በማዘጋጀት ለአገልግሎትም እንዲበቁ አሳስበዋል። ብፁዕ አቡነ ሕርያቆስ በበኩላቸው የሁሉም መጀመሪያ መጨረሻም እግዚአብሔርን መፍራት ነውና በቀና ልብ ሆነው ማገልገል እንደሚያስፈልግ ያሳሰቡ ሲሆን፣ የተቀበሉትንም ክህነትን ክብርና ሕይወት በስርዓትና በአግባቡ የተላበሱ እንዲሆኑ መክረዋል።
በተያያዘ ዜና በከምባታ ሀላባና ጠንባሮ ሀገረ ስብከት በሀላባ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን ለተከታታይ 2 ወራት ያስተማራቸውን 40 ተተኪ መምህራንን አስመረቀ። ያረካል አድማሱ።
የከምባታ ሀላባና ጠንባሮ ሀገረ ስብከት በሀላባ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን ለተከታታይ 2 ወራት ያስተማራቸውን 40 ተተኪ መምህራንን በብፁዓን አበው ሊቃነ ጳጳሳት ቡራኬ አስመርቋል። ብፁዕ አቡነ ጢሞቴዎስ የከምባታ ሀላባና ጠንባሮ የዳውሮ ኮንታ አህጉረ ስብከት ሊቀ ጳጳስ ተመራቂዎቹ በ2 ወር የስልጠና ቆይታቸው ለአገልግሎት የሚረዷቸውን ልዩ ልዩ ትምህርቶች ተከታትለዋል ብለዋል።
2 ወር የተከታተሉት ትምህርት አንደኛ ስርዓተ ቤተክርስቲያን በተከተለ መንገድ ትምህርተ ሃይማኖትን፣ መጽሐፍ ቅዱስን፣ እነዚህ ነገሮችን ቀን ቀን እየተማሩ ማታ ማታ ደግሞ አብነት ትምህርት ቤት ሲከታተሉ የነበሩ ናቸው። አብነት ትምህርት ቤት ውስጥ ደግሞ እዛው ገብተው እንዲከታተሉ የተደረገበት ምክንያት ቅስና የሚፈልጉ አሉ፣ ዲቁና የሚፈልጉ አሉ እና ትንሽ ግንዛቤ ተቀብለው በዚህ ሁኔታ ወደ ክህነታቸው ወደ ዲቁና ወደ ቅስና እንዲመጡ ነው።
በውጭው ዓለም በሚገኙ ኦርቶዶክሳውያን ድጋፍ ሌት ከቀን ስልጠናቸውን የወሰዱት ተመራቂ መምህራኑ በአህጉረ ስብከቱ የቅድስት ቤተ ክርስቲያንን አገልግሎትና ተደራሽነቷን ለማስፋት የሚኖራቸው ሚናም ከፍ ያለ ስለመሆኑ ብፁዕ አቡነ ጢሞቴዎስ ጠቁመዋል።
በቋንቋ በየመንደሩ በየአካባቢው ገብተው እኮ ከህዝባቸው ጋር ባህሉን አካባቢውን በሚገባ የሚያውቁ ስለሆኑ ከዚህ በፊትም እንደው በዚህ መልክ ሳይሆን ለሁለትና ለሶስት ቀን ስልጠና በሰጠን ጊዜ ሌሎችን ማለት ነው ከነዛ ውጤት አግኝተናል። ብዙዎቹ ቤተክርስቲያናቸው እንዲያውቁ ከቤተክርስቲያን ወጡትን የመለሱ ብዙዎች ስላሉ በ3 ቀንና በ2 ቀን አስተምረን እንደዚህ ካደረግን እንዴት በ2 ወር የበለጠ ውጤት እናመጣለን ከሚል አንጻርም ስለሆነ ያንን ደግሞ በፈቃደኝነት ራሱ አጥቢያ ቤተክርስቲያናት፣ ወረዳ ቤተክርስቲያናት እገሌ ቢሄድ እኛን የበለጠ ይረዳናል፣ ቢማር ይረዳናል ብሎ የህዝብን ድምጽ የታከለበት ነውና እገሌ ቢሄድ ለአካባቢያችን የበለጠ ይመጥናል፣ ቤተክርስቲያናችንን በሚገባ እንድናውቅ ያደርገናል፣ ተምሮ ቢመጣ ብሎ ህዝቡም እዛ አካባቢ ያለው እያንዳንዱ ሰው እጅ አውጥቶ የላካቸው ልጆች ናቸውና ወጣቶች ናቸውና የበለጠ በተለይ ቤተክርስቲያኒቷ ውስጥ በዛ አካባቢ የሚነሱ ጥያቄዎች አሉ። ወቅቱን በተመለከተ ለዛ ጥያቄ በቂ መልስ ይዘው ስለሄዱ ከዛም በተረፈ ውጤቱ እንግዲህ የበለጠ በሰው ሰውኛ እኛ ጥሩ ውጤት ይመጣል ብለን እንጠብቃለን። ምክንያቱም አይተናልና ከዚህ በፊት ደግሞ እግዚአብሔር ሲጨመርበት ከዛም በላይ ማፍራት ይቻላል ብዬ አስባለሁ።
ከአዲስ አበባ 350 ኪሎ ሜትር ርቀት ገደማ በሚገኘው የከምባታ ሀላባና ጠንባሮ ሀገረ ስብከት የቅድስት ቤተ ክርስቲያንን አገልግሎትና ተደራሽነት ለማስፋት የተጀመሩት እንቅስቃሴዎች ይበልጥ እንዲጠናከሩም ኦርቶዶክሳውያን የበኩላቸውን ድጋፍ እንዲያደርጉ ጥሪ ቀርቧል።
አብዛኞቹ በሌሎ ቦታዎቹ በሌሎች ሃይማኖት የተዋጠ 95% የሌላ እምነት ተከታዮች የሆኑበት አካባቢ ነው እና ኦርቶዶክሳውያን በጣም ያነሱ ናቸው። በአንድ ቤተክርስቲያን የተወሰኑ አብያተ ክርስቲያናት ውስጥ ስንመለከት ምናምን ተከታዮችን ስንመለከት 20 እና 15 ምዕመናን የሚገኙበት ነው። እነዚህ ደግሞ እንትን በማጣት አገልጋይ በማጣት እኮ ተዘግቶ በአመት አንድ የሚከፈት በሁለት በሶስት ወራት በአንድ አንድ የሚከፈት አብያተ ክርስቲያናት አሉና እነዚህ የጧፍ ችግር፣ የዕጣን ችግር፣ የልብሰ ተክህኖ ችግር አለ። ከዛም በተረፈ የበለጠ በዛ ሀገረ ስብከት የአብነት ትምህርት ቤት ስለሌለ ዲያቆን ለማግኘት ካህን ለማግኘት በጣም አስቸጋሪ ስለሆነ የበለጠ ችግሩ እዚህ ላይ ስለሆነ እያንዳንዱ ሰው በተቻለ መጠን ደግሞ ቤተክርስቲያኒቷ ተከታይ እስከሆነ ድረስ የተወሰነ ነገር ቢያደርግ ያን አካባቢ መለወጥና አስተካክሎ ከቤተክርስቲያኒቷ የኮበለሉትን መመለስ ይቻላል፣ ያሉት ደግሞ እንዲጸኑ ማድረግ ይቻላል እና የተቻለው ሰው ሁሉ በጸሎትም የሚችለውን ሁሉ ቢያደርግ ያን አካባቢ ቢመለከት ቢጎበኝ ጥሩ መመለስ ይቻላል እና የቤተክርስቲያን ልጆች ማድረግ ይቻላል፣ ያሉትንም ማጽናት ይቻላል ብዬ ነው እንግዲህ ከእግዚአብሔር ጋር ተስፋ የማደርገው።
ክቡራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች የእስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።